በዚህ ክረምት ቤታችሁን ለማሞቅ ከሰል ትጠቀማላችሁ ወይም ከሰል መሞቅ ትወዳላችሁ? ሰላም፣ ዶክተር ሜላት ነኝ። በዚህ ቪዲዮ በከሰል ጭስ ወይም ደግሞ በካርቦን ሞኖክሳይድ የመመረዝ ምልክቶቹን እና ደግሞ የሚያደርሳቸውን አደገኛ ጉዳቶች እናያለን። እስከ መጨረሻ ድረስ አብራችሁን ቆዩ። ካርቦን ሞኖክሳይድ ሽታና color አልባ የሆነ የጋዝ አይነት ሲሆን ድንገተኛ ህመምና ሞት ድረስ የሚያስከትል አደገኛ የጋዝ አይነት ነው። ካርቦን ሞኖክሳይድ የተባለው ይህ መርዛማ ጋዝ ማየት፣ ማሽተት እና መቅመስ ስለማይቻል አንዳንድ ጊዜ ዝምተኛው ገዳይ በመባል ይታወቃል። በአካባቢያችን የተለመዱ የካርቦን ሞኖክሳይድ ጭስ ምንጮች ወይም ደግሞ መንስኤዎች ምንድን ናቸው? የከሰል ጭስ። የከሰል ጭስ በጣም ወይም በደንብ ቢቀጣጠል እንኳን ካርቦን ሞኖክሳይድን መልቀቅ ይችላል። ቤንዚን፣ የተፈጥሮ ጋዝና እንጨት በሚቃጠሉበት ጊዜ፣ በእሳት አደጋ ምክንያት የሚከሰት ጭስ ካለ፣ በተጨማሪም የመኪና ጭስ ማውጫ ጀነሬተሮች እና ሌሎች የማሞቂያ ስርዓቶች የካርቦን ሞኖክሳይድን ሊለቁብን ይችላሉ። የካርቦን ሞኖክሳይድ ወይም ደግሞ የከሰል ጭስ መመረዝ እንዴት ይከሰታል? ብዙ ጊዜ ካርቦን ሞኖክሳይድ መመረዝ የሚከሰተው ንጹህ አየር እንዳይገባ በተደፈነ ቦታዎች ወይም ደግሞ ቤት ውስጥ ነው። በዚህ ጊዜ ካርቦን ሞኖክሳይድ መጠኑ በጣም በከፍተኛ ወደ ሰውነታችን ወይም ደግሞ ወደ አየር ቧንቧችን በሚገባበት ጊዜ እና በቤት ውስጥ ምንም አይነት ንጹህ አየር በማይገባበት ጊዜ የካርቦን ሞኖክሳይድ መመረዝ ሊከሰትብን ይችላል። ከፍተኛ የሆነ የካርቦን ሞኖክሳይድ ንጥረ ነገር በደም ውስጥ መከማቸት የደማችን የኦክስጅን መያዝ አቅምን በመቀነስ ወደ አንጎል፣ ወደ ልብና ወደ ሌሎች አስፈላጊ የሆኑ የሰውነታችን አካላት ኦክስጅን እንዳይደርስ በማድረግ የኦክስጅን እጥረት እንዲያጋጥማቸውና ዘላቂ የሆነ የሰውነትና የጤና ጉዳት እንዲከሰትብን ሊያደርግ ይችላል። አንድ ሰው በከሰል ጭስ ከተመረዘ ወይም ደግሞ በካርቦን ሞኖክሳይድ ከተመረዘ ምን ምን ምልክቶች ያሳያል? አንደኛ፣ የራስ ምታት፣ ግራ መጋባት ወይም መፍዘዝ፣ ከፍተኛ የድካም ስሜት፣ ትንፋሽ ማጠር፣ ማቅለሽለሽና የሆድ ህመም ስሜት ሊኖር ይችላሉ። በጣም ከፍተኛ የሆነ የካርቦን ሞኖክሳይድ መመረዝ ካለ ደግሞ የራስ መሳት በሽታ ወይም ደግሞ እንደሚጥል በሽታ አይነት ምልክትም ልናሳይ እንችላለን። አንዳንድ ጊዜ ደግሞ በቶሎ ማንደርስለት ከሆነ እስከ ሞት ድረስ ሊያስከትልብን ይችላል። የከሰል ጭስ ወይም ደግሞ የካርቦን ሞኖክሳይድ የተመረዘ ሰው እንዴት መመርመር እንችላለን? ብዙ ጊዜ የጤና ባለሙያ ወይም ደግሞ የካርቦን ሞኖክሳይድ መመረዝ ይዘን ወደ ሆስፒታል ስንሄድ የሕክምና ባለሙያው ብዙ ጥያቄዎችን በመጠየቅ የካርቦን ሞኖክሳይድ መመረዝ ምልክቶች እንዳሉብን check ያደርጋል። ከዛ በተጨማሪ በደም ውስጥ የካርቦን ሞኖክሳይድ መጠንን ለማወቅ የደም ምርመራም ሊያደርግልን ይችላል። አንድ ሰው የካርቦን ሞኖክሳይድ መመረዝ ካጋጠመው እንዴት አድርገን ማከም እንችላለን? የትኛውም ሰው በቤታችንም ሆነ በአካባቢያችን የካርቦን ሞኖክሳይድ ወይም ደግሞ የከሰል ጭስ መታፈን ወይም መመረዝ አደጋ ከደረሰበት በአፋጣኝ ንጹህ አየር ወደሚያገኝበት ቦታ መውሰድ አለብን። ቀጥሎ አቅራቢያችን ወደሚገኝ የጤና ተቋም በመሄድ ድንገተኛ የሆነ አፋጣኝ የሕክምና እርዳታ እንዲያገኝ ማድረግ አለብን። በሆስፒታል ወይም ደግሞ በሕክምና ተቋም ውስጥ የሚሰጠው አንደኛና የመጀመሪያው ድጋፍ ኦክስጅን በመስጠት እንዲታከም ይደረጋል። በተለያየ መንገዶች አንድ ሰው ኦክስጅን ሊሰጠው ይችላል። ከነዛ መካከል በአፍና በአፍንጫ በኩል በሚደረግ ጭንብል፣ በመተንፈሻ ማሽን ወይም ደግሞ በ mechanical ventilator ቀጥታ ወደ ሳንባ በሚሰጥ ኦክስጅን፣ ከዛ በተጨማሪ ታማሚው ከፍተኛ የኦክስጅን ግፊት ወይም ደግሞ hyperbaric oxygen chamber በሚባል ክፍል ውስጥ በማቆየት ማከም እንችላለን። እናም በዚህ ክረምት የካርቦን ሞኖክሳይድ ወይም ደግሞ የከሰል ጭስ መመረዝን ለመከላከል ምን ማድረግ እንችላለን? ከሰልን ቤት ውስጥ አለመቀጣጠል፣ በተጨማሪም ዝግ በሆኑ አካባቢዎች ለምሳሌ እንደ ድንኳን፣ ካምፕ እና የመሳሰሉት ቦታዎች ላይ የከሰል ማቀጣጠልን አለማድረግ፣ ከሰል በጭራሽ አለማቀጣጠል፣ ለምግብ ማብሰያነት የከሰል ምድጃን ስንጠቀም ከቤት ውጪ በማብሰልና በመጠቀም፣ ለምግብ ማብሰያነት ከሰልን ሲጠቀሙ ከቤት ውጪ ማድረግ፣ በቤት ውስጥ ሙቀት ለማግኘት ወይም ደግሞ በብርድ ጊዜ ቤት ውስጥ ሙቀት ለመፍጠር የከሰል ማንደጃ ቤት ውስጥ በማድረግ መተኛት ወይም ደግሞ በራችንን ዘግተን መተኛት በጭራሽ አለማድረግ፣ በቤት ውስጥ ለሙቀት ብለን በቀን ውስጥም ሆነ በማታ ከሰል በማቀጣጠል በምንቀመጥበት ጊዜ በር ወይም ደግሞ መስኮት በመክፈት ንጹህ አየር እንዲገባ ማድረግ። ጀነሬተር የምንጠቀም ከሆነ ከምንኖርበት አካባቢ ወይም ደግሞ ከምንተኛበት አካባቢ 20 ሜትር የሚያህል ርቀት ላይ ማስቀመጥ ይኖርብናል። አቅማችን የሚፈቅድ ከሆነና ቤታችን የሚያስፈልገው ከሆነ ደግሞ የካርቦን ሞኖክሳይድ መመረዝን detect የሚያደርጉ ወይም ደግሞ ማስጠንቀቂያ ደውል ያላቸውን ማሽኖችን ቤታችን ውስጥ በመግጠም የካርቦን ሞኖክሳይድ መጠኑን እየጨመረ መሆኑን በማወቅ በአፋጣኝ እርምጃ እንድንወስድ ይረዳናል። በቤታችን ሆነ በመስሪያ ቤታችን ወይም በመንገድ ላይ የትኛውም አይነት የካርቦን ሞኖክሳይድ መመረዝ ምልክት የሚያሳይ ሰው ካለ በአፋጣኝ አቅራቢያ ወደሚገኝ የሕክምና ተቋም ወዲያውኑ መውሰድ ይኖርብናል። እናንተስ በዚህ ክረምት ቤታችሁን ለማሞቅ ምን ትጠቀማላችሁ? ከሰል ወይስ stove? Comment ላይ ያሳውቁኝ። የትኛውም አይነት ጤና ነክ ጥያቄዎች ካላችሁ ወይም ደግሞ ስለ ካርቦን ሞኖክሳይድ መመረዝ የትኛውም አይነት ጥያቄ ካላችሁ comment ላይ ያሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ወይም ደግሞ ለቤተሰብ ይረዳል የምትሉትም ከሆነ share በማድረግ ቤተሰብ ሁኑ። እስከሚቀጥለው ድረስ ቻው።